ዜና መጽሔታችን የሀገር ውስጥና የውጭ መረጃዎች፣ ስፖርታዊ መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰዋል። መረጃዎቹን ሊያጋራን ደግሞ እንየው ዘላለም እዚህ ስቱዲዮ ተገኝተዋል። እንየው፣ ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ አና። ተመልካቾቻችን፣ በቅድሚያ የሀገር ውስጥ መረጃዎችን እናስቀድማለን። አብራችሁን ቆዩ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ዛሬ ከሰዓት በኋላ ሁለት ጨዋታዎች ይካሄዳሉ። 7 ሰዓት ላይ በሁለተኛ ሳምንት አራፊ የነበረው ወላይታ ድቻ ከኢትዮ ኤሌክትሪክ ጋር ይጫወታል። በመጀመሪያ ሳምንት ከኢትዮጵያ ቡና ጋር ነጥብ የተጋራው ድቻ ምንም እንኳን ሁለቱንም ጨዋታዎች በሽንፈት ቢያጠናቅቅም በተጫዋቾች ውህደት መሻሻል ካሳየው ኢትዮ ኤሌክትሪክ ጠንካራ ፉክክር ይጠብቀዋል። በወላይታ ድቻ በኩል ቢኒያም ፍቅሬ፣ በኢትዮ ኤሌክትሪክ በኩል ደግሞ ሄኖክ አየለ ጉዳት ላይ ናቸው። 10 ሰዓት ላይ በሁለተኛ ሳምንት 1-0 ከመመራት ተነስቶ በሀዲያ ሆሳዕና 4-1 የተረታው ሲዳማ ቡና ከቅዱስ ጊዮርጊስ ጋር ይገናኛል። ሀዲያ ሆሳዕና በተለይም በመከላከሉ ያሳየው ደካማ አደረጃጀትን ቀርፎ ካልቀረበ ያለፈው ዓመት ሻምፒዮኑ ቅዱስ ጊዮርጊስ ይፈትነዋል ተብሎ ይታሰባል። በሲዳማ ቡና በኩል ጊትጋትኩት በጉዳት ሲመለስ፣ አምበሉ ሳላዲን ሰይድ ደግሞ ጉዳት ላይ ያለ ተጫዋች ነው። ፈረሰኞቹ ግን አዲስ የጉዳት ዜና እንደሌለባቸው ተሰምቷል። አትሌቶች በልምምድና በውድድር ጊዜ ጉዳት እንዳይገጥማቸው በቂ እረፍት መውሰድና አመጋገባቸውን ማስተካከል እንዳለባቸው የኢትዮጵያ አትሌቲክስ ፌዴሬሽን የሕክምና ባለሙያ ቅድስት ታደሰ ገለጹ። የሀገራችን አትሌቶች ጉዳትን ለመከላከል የሚሰጡትን ትኩረትም ሊያሻሽሉ እንደሚገባ ተናግረዋል። ኪዳነ ማርያም ብርሃኔ።
በየትኛውም የስፖርት አይነት የሚሳተፉ አትሌቶች በልምምድና በውድድር ጊዜ ጉዳት ሲገጥማቸው ይስተዋላል። መጠናቸው ቢለያይም አትሌቶች በአብዛኛው በሁለት የሰውነት ክፍሎቻቸው ላይ ግን ጉዳቶች ጎልተው ይከሰታሉ። ይህንንም ከአሚኮ ስፖርት ክፍል ጋር ቆይታ ያደረጉት የኢትዮጵያ አትሌቲክስ ፌዴሬሽን ሕክምና ባለሙያና የጸረ አበረታች ቅመሞች ተጠሪ ቅድስት ታደሰ አብራርተዋል።
የዓለም አቀፉ የስፖርት ሕክምና ማህበር እንደሚያስቀምጠው ጉዳት በሁለት አይነት መልኩ ነው የሚታየው። አንደኛው ጉዳት በተለምዶ ብዙ ጊዜ ከጡንቻ ስርዓት ጋርና ከአጥንት ስርዓት ጋር የተገናኙ ጉዳቶችን ያው የስፖርት ጉዳቶች እንላቸዋለን። ከዛ ደግሞ ጎን ለጎን ደግሞ ለምሳሌ የትኛውም አይነት የህመም እክል ሲያጋጥማቸው የጉዳት ደርሰባቸው እንላለን። ይሄ እንግዲህ የስነ ልቦናንም ጨምሮ ማለት ነው።
ችግሩ ትኩረት የሚሻ ቢሆንም እነዚህን ስፖርታዊ ጉዳቶች ለመከላከል በሀገራችን አትሌቶች ላይ ያለው ግንዛቤ ግን አነስተኛ ነው። በተለይም በፕሮጀክት አሰልጣኞችና አሰልጣኞች ላይ ችግሩ ጎልቶ ይታያል ይላሉ የስፖርት ሕክምና ባለሙያዋ።
በሕክምና ምንድን ነው የሚባለው? መከላከል ከሕክምናው ይበልጣል ይባላል እና የስፖርታዊ ጉዳቶችን ለመከላከል ከስር ነው መሰራት ያለበት እና ከዛ አንጻር ስናየው ፕሮጀክት ላይ የተለያዩ ቦታ ላይ በዚህ መስመር የሚያልፉ አትሌቶች ጭራሽ ግንዛቤ የላቸውም። ምንድን ነው የተለመደው? ሲያማቸው ጉዳት ላይ ሲሆኑ እያስታመሙ መሮጥን ተለምዷል። ይህ በጣም በሚያሳዝን ሁኔታ በጣም በየትኛውም የአትሌት ዘርፍ ላይ ወይም በየትኛው እድሜ ክልል ላይ ያለ አትሌቶች ላይ የሚታይ ችግር ነው። አሰልጣኞች ላይ፣ የአሰልጣኝ ደጋፊ የአትሌቶች ደጋፊ አካላት ላይ፣ ስፖርት ሕክምና በተለይ በስፖርት ጉዳት ላይ ከፍተኛ የሆኑ ክፍተቶች አሉ።
ታዲያ አትሌቶች ከሚያጋጥማቸው ስፖርታዊ ጉዳቶች ነፃ ሆነው ለረጅም ጊዜ በውጤታማነት ለመዝለቅ ከፈለጉ ለጉዳዩ ተገቢውን ትኩረት መስጠት አለባቸው። ለዚህም ቅድመ ምርመራ ማድረግ፣ በቂ እረፍት መውሰድና አመጋገብን ማስተካከል ቁልፍ ጉዳዮች መሆናቸውን የሕክምና ባለሙያ ይመክራሉ።
በሀገር ውስጥ ሊሆን ይችላል፣ ከሀገር ውጭ ሊሆን ይችላል። በየትኛውም አይነት ደረጃ ላይ ያለው ውድድሮችን ከመጀመራቸው በፊት ቅድመ ምርመራዎችን እንዲያደርጉ፣ ምክንያቱም ቅድመ ምርመራ ማድረግ በጣም ከፍተኛ የሆነ ወይም ደግሞ ለወደፊት ሊመጣ ላለው ሊባባስ ለሚችለው ጉዳቶች ቀድሞ screen እንዲደረጉ ከፍተኛ አስተዋጽኦ ያደርጋል። በቂ እረፍት ማድረግ recovery አንድ ትልቁ ጉዳት የምትከላከልበት መስመር ነው። ጥሩ የስፖርት ስነ ምግብ አመጋገብ አትሌቶቻችንን ካሉበት እንዲወጡ በደንብ outstand አድርገው እንዲወጡ ያደረጉ የኢትዮጵያውያን ምግቦች አሉ እና እነዛ ምግቦች መጠቀም አለብን። የትኛውም ስፖርት ዘርፍ ላይ ያለው አትሌት አቅራቢያው በሚገኘው ጤና ተቋም ላይ፣ ምናልባት ይህን ስናገር እንግዲህ ስፖርት ላይ ከፍተኛ ያው የሚሰጡ መድኃኒቶች ከአበረታች ቅመሞች ጋር በጣም ከፍተኛ ግንኙነት ሊኖራቸው ስለሚችል በተቻለ መጠን በማማከር የስፖርት ጉዳቶችን እንዲቀንሱ ማድረግ ይቻላል፣ መከላከል ይቻላል፣ እንደገና እንዳይባባሱ ማድረግም ይቻላል ብዬ አስባለሁ።